ይህ የዋሊያው ተአምር ነው። በማላዊ የታየ፣ በቁጭት የጠነከረ፣ ፈርዖኖቹን ከጨዋታ ውጭ ያደረገ፣ በአሰልጣኝ ውበቱ አባተ የተቀሸረ፣ በህብረት የደረጀ፣ መውጣት መውረድ፣ መውደቅ መነሳት የፈተነው የኢትዮጵያ እግር ኳስ ወርቃማው ምሽት ነው። የአድናቆት ቃላቶች የሚያንሱት የዋሊያው ከፍታ። ቢንጉ የአረንጓዴ ቢጫ ቀይ ለባሹ ዋሊያው ምትሃትን ከማላዊ ምድር አሳየች። ያልታሰበው ግን የሆነ የዋሊያ አንጸባራቂ አቋም ፈርዖኖቹን አፈዘዘ። ማን ይህንን ጠበቀ? ማንስ ይህንን አሰበ? በአባይ ወንዝ ባለሟሎቹ ፍልሚያ ዋሊያው ከፍ አለ። አስደናቂ ህብረት ጋር በሁሉ የጨዋታ መመዘኛ በልጦ ግብፅን 2-0 አሸነፈ። የፈርዖኖቹን ቆሌ የገፈፈው የዋሊያው ድንቅ አቋም ከማላዊ። ጋቶች የዋሊያው ቀመር መሪ፣ የመሃል ሜዳው ፊት አውራሪ፣ ከዝምተኛው ተናዳፊ አማኑኤል ዮሐንስ ጋር ሚዛን ጠባቂው ሽመልስ አቡኪ ዳዋ፣ አማኑኤል ገብረ ሚካኤል በሁሉ ነገር ተለውጦ ለቀረበው ዋሊያ የማጥቃት ኦርኬስትራ መሪዎች እርጋታ፣ ከፍ ያለ የራስ መተማመን፣ የጨዋታ ዝግጁነት፣ ለ90 ደቂቃ የዘለቀ ያልተዛነፉ ከማሸነፍ ዓላማ ጋር በህብረት የደረጀ ድንቅ አቋም ከዋሊያው ኮከቦች ታየ። ይህ በውጤት ፍለጋ መከራ ሲንከራተት ዘመናትን ለተሻገረው የኢትዮጵያ እግር ኳስ በታሪክ ሊጠቀስ የሚችል ታይቶ የማይታወቅ ወርቃማ ድል ነው። የአድናቆት ቃላቶች የሚያንሱት የዋሊያው ምትሃት፣ የፈርዖኖቹ አንገት ያስደፋ የዋሊያው አይረሴ ምሽት፣ ከዓላማ ጽናት ጋር በጠንካራ ስራ የተገኘ፣ ሊቀጥል ልንጠብቀው፣ ሊወደስ ሊበረታታ የሚገባ ድንቅ የእግር ኳስ ምሽት ነው። ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን ዛሬ እንግዲህ የኢትዮጵያ ብሔራዊ ቡድንን አስመልክቶ አዳዲስ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎችም አብረናችሁ ስንቆይ ከመረጃዎቹ ጋር አብሬያችሁ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ትላንትና ምሽት የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ፈርዖኖቹን አንበርክከዋል። በሱ ዙሪያ እንግዲህ ሰፋ ያሉ መረጃዎችን የምናካፍላችሁ ነው የሚሆነው። የኢትዮጵያ ብሔራዊ ቡድን በ2023 የአፍሪካ ዋንጫ ማጣሪያ ሁለተኛው ጨዋታውን ትላንትና በማላዊ ላይ ግብፅን ገጥሞ እንግዲህ ከሙሉ የጨዋታ ብልጫ ጋር ማሸነፍ ችሏል። በዚህ ጨዋታ ዙሪያ ምን ተባሉ፣ ምን አስተያየቶች ተሰጡ? በዛሬው ፕሮግራማችን ይዳሰሳል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ዋሊያዎቹ ፈርዖኖቹን አንበርክከዋል። የኢትዮጵያ ብሔራዊ ቡድን በ2023 የአፍሪካ ዋንጫ ማጣሪያ ሁለተኛ ጨዋታውን ማላዊ ላይ ግብፅን ገጥሞ ከሙሉ የጨዋታ ብልጫ ጋር 2-0 መርታት ችሏል። የኢትዮጵያ ብሔራዊ ቡድን ከቀናት በፊት በማላዊ ከተሸነፈበት ጨዋታ ሽመልስ በቀለና ጋቶች ፓኖምን በሱራፌል ዳኛቸውና መስዑድ ሙሐመድ ምትክ እንግዲህ በመጀመሪያው አሰላለፍ ውስጥ በማካተት ወደ ሜዳ ገብተዋል። ከጨዋታው መጀመሪያ አንስቶ ከፍ ያለ የኳስ ቁጥጥር የበላይነት ያሳየው የኢትዮጵያ ብሔራዊ ቡድን ተጋጣሚው እምብዛም ከሜዳ እንዳይወጣ ማድረግ ችሏል። ከኳስ ውጪም በፍጥነት አፍኖ ኳሶችን በማስጣልና በቶሎ ወደ ማጥቃት ወረዳ እንግዲህ ለመድረስ ሲጥር ይታይ ነበር። ሆኖም የቡድኑ እንግዲህ ቅብብሎች በሚፈለገው መጠን ወደ ሳጥን ሳይደርሱ ቢቆዩም ደቂቃዎች በገፉ ቁጥር ግን ይበልጥ ግብጾችን ለማቆም የተቸገራቸውን ንክኪዎች በሳጥኑ ዙሪያ መከናወን ችሏል። 16ኛው ደቂቃ ላይ ጋቶች ፓኖም ከሳጥን ውጭ ባደረገው ሙከራ ወደ ፈርዖኖቹ የግብ ክልል መድረስ የጀመሩት ዋሊያዎቹ 21ኛው ደቂቃ ላይ ጎል አስቆጥረዋል። አቡበከር ናስር በቀኝ መስመር የደረሰውን ኳስ ይዞ ሰብሮ እንግዲህ በመግባት ሙሐመድ አላን በድንቅ ሁኔታ በማለፍ ወደ ግብ የላከውን ኳስ ዳዋ ሁቴሳ ከኦማር ጋባር ጋር እንግዲህ ታግሎ ከግቡ አፋፍ ላይ ማስቆጠር ችሏል። ከግቡ በኋላ ግብጾች በተሻለ መረጋጋት ረዘም ባሉ ኳሶች ወደ ኢትዮጵያ የግብ ክልል ለመድረስ ጥረት ቢያደርጉም የኢትዮጵያውያኑ የጥቃት ግን ይበልጥ ተጠናክሮ የቀጠለ ነበር። በተለይም ዋሊያዎቹ መሀል ሜዳ ላይ እንግዲህ ከግብጽ ተጫዋቾች የሚያስጥሏቸውን ኳሶች በቀይ መስመር አደልተው በፍጥነት ወደ አደጋ ዞን ያደረሱት በነበረው እንግዲህ መንገድ አስገራሚ ነበረ። በሌላ በኩል ቡድኑ ከግብጽ ተከላካዮች ጀርባ የነበረውን ሰፊ ክፍተት ለመጠቀም ከተቃረበባቸው አጋጣሚዎች 24ኛው ደቂቃ ላይ አቡበክር ናስር ከአማኑኤል የደረሰውን ኳስ ይዞ በመግባት ያደረገው ሙከራ በግቡ ቋሚ እንግዲህ የተመለሰበት እጅግ ለግብ የቀረበ ሙከራ ነበር። ፈርዖኖቹ የግብ ሙከራ ሳያደርጉ ጨዋታው እንዲጋመስ ያደረገው ለዋሊያዎቹ አቀራረብ በፈጣን ጥቃት ተደጋጋሚ እንግዲህ የግብ ዕድሎችን መፍጠር ቀጥለዋል። 35ኛው ደቂቃ ላይ ቡድኑ እንግዲህ በአስፈሪ ቅብብሎች ሰርጎ ገብቶ ሽመልስ በቀለ ባሳለፈውና አቡበከር ከመረብ ጋር ባገናኘው ኳስ መሪነቱን ቢያሰፋም ከጨዋታ ውጪ በሚል ተሽሮበታል። ሆኖም 40ኛው ደቂቃ ላይ በዚሁ የቀኝ መስመር ዋሊያዎቹ ፈጣን ጥቃት ሰንዝረው አማኑኤል ገብረ ሚካኤል ያሳለፈለትን ኳስ ሽመልስ በቀለ በፍጥነት ከግብ ክልል እንግዲህ ደርሶ በጠንካራ ምት በሙሐመድ አቡ ጋባል መረብ ላይ ማሳረፍ ችሏል።
በአጋማሹ ሰባት የግብ ሙከራዎችን ያደረጉት ኢትዮጵያኑ በጭማሪ ደቂቃም በአማኑኤል ገብረ ሚካኤልና ጋቶች ፓኖም አማካኝነት የመጨረሻ የግብ ዕድሎችን አግኝተው ነበር። በአንጻሩ ግብጾች በአጋማሹ ማብቂያና በሁለተኛው አጋማሽ ጅማሮ ሶስት ቅያሬዎችን ለማድረግ የተገደዱም ደካማ 45 ደቂቃዎችን አሳልፈዋል። ከእረፍት መልስ ግብጾች የተሻለ የማጥቃት ጫና ጀምረዋል። ሆኖም ዋሊያዎቹ ከኳስ ውጪ ከፍ ያለ ትጋት ባሳየ ጥቃቶችንም ከጅምሩ በማቋረጥ ወደ ግብ ክልላቸው አደጋን ሳያጋዙ እንግዲህ ተንቀሳቅሰዋል። ፈርዖኖቹ አልፎ አልፎ ከቆሙ ኳሶች ሙከራዎችን ለማድረግ ቢሞክሩም አደገኞቹ አጋጣሚዎች ግን አሁንም ከኢትዮጵያ ብሔራዊ ቡድን በኩል የሚታዩ ነበሩ። ቡድኑ ግብጾች በማጥቃት ፍላጎታቸው መነሻነት እንግዲህ ከኋላ የሚተውን ክፍተት በፈጣን ሽግግሮች ደግሞ ማጥቃት ሲችል የመጨረሻ ውሳኔዎች ችግር እንጂ በተለይም በአቡበከር ናስርና ዳዋ ሁቴሳ አማካኝነት ለመጨረሻ እድልነት የተጠጉም የግብ አጋጣሚዎችን መፍጠር ችለዋል። ግብጾች ቀስ በቀስ እንግዲህ በኳስ ቁጥጥሩ የተሻለ ድርሻን መያዝ ቢችሉም ዋሊያዎቹ ተደጋጋሚ ቅብብሎችን በማቋረጥ የግብጽ ጫናን ወደ ሙከራነት እንዳይቀየር ማድረግ ችለዋል። ይልቁንም 71ኛው ደቂቃ ላይ ድንቅ የነበረው አማኑኤል ገብረ ሚካኤል ተከላካዮችን ሳጥኑ መግቢያ ላይ እንግዲህ ሲያታልል አቡበከር ተቀብሎ አክርሮ የመታው ኳስ ወደ ላይ ተነስቶበታል። በቀጣዮቹ ደቂቃዎችም ዋሊያዎቹ የመጨረሻ የግብ ዕድሎችን አይፍጠሩ እንጂ የጨዋታው ግለት በማቀዝቀዝ ነገሮችን አረጋግተውና የግብፅን ጫና አቁመው ማስቀጠል ችለዋል። ግብፃውያኑ 87ኛው ደቂቃ ላይ ከግራ የሳጥኑ ጠርዝ ኡመር ማርሙሽ ሩቅ ቋሚ ላይ እንግዲህ ሞክሮት ለጥቂት በወጣበት እንዲሁም 89ኛው ደቂቃ ላይ አደል አሊ ከሳጥን ውስጥ እንግዲህ አክርሮ መቶ ፋሲል ገብረ ሚካኤል ባዳነው ኳስ በጨዋታው ለመጀመሪያ ጊዜ ተደጋጋሚ ሙከራዎችን አድርገው ነበር። ሆኖም ዋሊያዎቹ ተጨማሪ ደቂቃዎቹን እንግዲህ በተረጋጋ አኳኋን በማጠናቀቅ ጨዋታውን በ2-0 ድል ደምድመዋል። በሌላ የምድቡ ጨዋታ ኮናክሪ ላይ ማላዊውን ያስተናገደችው ጊኒ 1-0 ማሸነፍ በመቻሏ የኢትዮጵያ ብሔራዊ ቡድን በግብ ልዩነት በልጦ ምድቡን በአንደኝነት መምራት ጀምሯል። በሀገር ውስጥም ሆነ በመላው ዓለም ለምትገኙ ኢትዮጵያውያንና የኢትዮጵያ ወዳዶች ብሔራዊ ቡድናችን ባስመዘገበው ውጤት የኢትዮጵያ ቡና ስፖርት ክለብ እንኳን ደስ አላችሁ እያለ መልካም ምኞቱን ይገልጻል ሲሉ ነው የኢትዮጵያ ቡና ስፖርት ክለብ ድሉን በማስመልከት የደስታ መግለጫውን ያወጣው። የኢትዮጵያ ብሔራዊ ቡድን ግብጽ ላይ ያስመዘገበውን ጣፋጭ ድል ተከትሎ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ኢሳያስ ጂራን ባስተላለፉት መልእክት ይህ ከእግር ኳስ በላይ ብዙ ትርጉም የነበረው ጨዋታ በድል በማጠናቀቃችሁ ኩራት ተሰምቶናል። ከስራ አስፈጻሚ ኮሚቴ ጋር በአስቸኳይ ተነጋግረን ለዛሬው ድልና ባለፈው ጨዋታ ላደረጋችሁት ሁሉ 2 ሚሊዮን ብር ሽልማት ለቡድኑ አባላት እናበረክታለን ሲሉም ሀሳባቸውን ሰጥተዋል። የኢትዮጵያ ብሔራዊ ቡድን እንግዲህ ትላንትና ግብፅን በደስታ የሚያስጠናቅቅ ጨዋታ ነው እንግዲህ ትላንትና ማሸነፍ የቻሉት። ከዚህ ውጭ ሉሲዎቹም በሴካፋ ውድድር ወደ ፍጻሜ ሳያልፉ ቀርተዋል። 120 ደቂቃዎችን የፈጀው የሴካፋ የሴቶች ዋንጫ የግማሽ ፍጻሜ ጨዋታ ዩጋንዳን አሸናፊ በማድረግ ተጠናቋል። ለፍጻሜው እንግዲህ የሚያልፈው ቡድን ለመለየት 6 ሰዓታት ሲል እንግዲህ የዩጋንዳና የኢትዮጵያ ጨዋታቸውን ጀምረው ነበር ትላንትና ምሽት። ሉሲዎቹ እንግዲህ በምድቡ የመጨረሻ ጨዋታቸው ከደቡብ ሱዳን ጋር ተገናኝተው ድል ሲያደርጉ ከተጠቀመው ቋሚ አሰላለፍ ግብ ጠባቂዋ እምወድሽ ይርጋሽዋን በታሪኳ በርገና እንዲሁም ናርዶስ ጌትነትን በንቦኘን በመለወጥ ለጨዋታው ቀርበዋል። ለፍጻሜው ለማለፍ ብርቱ ትግልን እንግዲህ በጠየቀው የሁለቱ ሀገራት ጨዋታ በመጀመሪያው አጋማሽ ዩጋንዳዎች በተጋጣሚያቸው ላይ የተወሰነ መልኩ ብልጫን ማሳየት ቢችሉም የኢትዮጵያ ብሔራዊ ቡድን እንደተለመደው ኳስን መሰረት ያደረገ የጨዋታን መንገድ በመከተል እልህ አስጨራሽ የሆነ እንቅስቃሴን አድርጓል። ሁለቱ ሀገራት ከመጀመሪያው አጋማሽ የተሻለ የማጥቃት ኃይልን እንግዲህ ይዘው ወደ ሜዳ በሁለተኛው አጋማሽ መታየት ቢችሉም ሙሉ የጨዋታው 90 ደቂቃ እንግዲህ ያለ ጎል መጠናቀቁን ተከትሎ ወደ 30 ጭማሪ ደቂቃዎች አምርተዋል። ግልጽ የግብ ማግባት ሙከራዎችን ሲፈጥሩ የታዩት ዩጋንዳዎች የተሰጠውን ጭማሪ ደቂቃ ሊያበቃ 4 ደቂቃዎች ሲቀሩት በአጥቂዋ ፋዚላ አማካኝነት እንግዲህ የማሸነፊያውን ግብ አስቆጥረዋል። ውጤቱን ተከትሎ የውድድሩ አስተናጋጅ ዩጋንዳ ወደ ፍጻሜው አልፋለች። በሌላኛው ጨዋታ ደግሞ ኢትዮጵያ በነበረችበት ምድብ 2 ላይ በአንደኝነት ያጠናቀቀችው ታንዛኒያ ከቡሩንዲ ጋር እንግዲህ መርሃ ግብሯን አከናውና 2-1 በሆነ ውጤት ተረታለች። ይህንን ተከትሎ የፊታችን ቅዳሜ ዩጋንዳና ብሩንዲ የውድድሩን ዋንጫ ከፍ ለማድረግ የሚፋለም ይሆናል። የተወደዳችሁን የተከበራችሁ ቤተሰቦቻችን ለአሁን ያዝንላችሁ አዳዲስ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። ወዳችኋለሁ። መልካም ጊዜ እንደሆነላችሁ በአክብሮት ተመኘሁ።